የኢየሱስ ክርስቶስ ስጦታ ልዩ ነው። ነፍሱን ነው አሳልፎ የሰጠን። ከስጦታ ሁሉ በላይ የሆነ ስጦታ፣ ቋንቋ ማይገልጠው፣ ቃላት ማይገልጠው ውድ የሆነ ስጦታ ነው የሰጠን። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። ነፍሱን ሲሰጠን ደግሞ እኛ ለሱ የምንመች ሆነን፣ በጎ ሆነን፣ መልካም ሆነን፣ ጽድቅ ተገኝቶብን፣ ሃይማኖት ተገኝቶብን ሳይሆን ገና ጠላቶቹ ሳለን፣ ገና ደካሞች ሳለን፣ ገና ሕግ ተላላፊዎች ሳለን፣ አዎ በዚህ መንገድ ነፍሱን ሰጥቶ ፍቅሩን ገልጦልናል። ቅዱስ ጳውሎስ እንዲህ ብሎ እንደተናገረ አስተውሉት ይህንን ኃይለ ቃል። በዚህ በሮሜ መልእክቱ ምዕራፍ 5 ቁጥር 6 ላይ የተመዘገበ ቃል ነው። እንደዚህ ይላል፣ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና። ንገሩኝ፣ ስለማ ሞቷልና? ስለ ኃጢአተኞች ሞቷል። ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል አለ። ፍቅሩን ልዩ የሚያደርገው፣ ፍቅሩን ጥልቅ የሚያደርገው ገና ደካሞች ሳለን፣ ገና ኃጢአተኞች ሳለን ነፍሱን ስለኛ ስለሰጠ ኢየሱስ ክርስቶስ አማኑኤል መድኃኔ ዓለም ምን ያህል እንደሚወደን በዚህ መንገድ ገለጠልን። ስለዚህ የኢየሱስ ክርስቶስ ስጦታው ምንድን ነው ስንል ሥጋውን ቆርሶ ሰጠን፣ ደሙን አፍስሶ ሰጠን፣ ነፍሱን ሕይወቱን ሰጠን። ከሱ በቀር ማንም ሰው ይሄን ስጦታ ሊሰጠን አይችልም። ቅድም እንደተረክን እናትም አባትም ለልጇ የሚበላ የሚጠጣ ነገር ልትሰጥ ትችላለች እንጂ በመስቀል አትሰቀልም፣ በጦር አትወጋም፣ በሚስማር አትቸነከርም፣ በጅራፍ 6666 ጊዜም አትገረፍም። የኢየሱስ ክርስቶስ የተለየ ነው። እሱ ከእናት በላይ እናት ነው። ከአባት በላይ አባት ነው። ከወንድምም በላይ ወንድም ነው። ከእህትም በላይ እህት ነው። ከባልንጀራም በላይ የተለየ ነው። እንደ ኢየሱስ ክርስቶስ ያለ ማንም የለም። ስሙ የተመሰገነ ይሁን።